ሰሞኑን የአብይ አህመድ ሰራዊት ያለ የሌለ ኃይሉን አሰባስቦ ወደ ገጠራማ የአማራ ክልል አካባቢዎች ተሰማርቷል። ፋኖን ለአንድና ለመጨረሻ ጊዜ ለማጥፋት የሚል እቅድ ተሰጥቶት የአማራ ብልጽግና የክልልና የዞን አመራሮች ሳይቀር ክላሽ አንግበው በዘመቱበት በሰሞኑ አውደ ውጊያ የፋኖ ኃይሎች በድል አድራጊነት የተከፈቱባቸውን ጥቃቶች በመመከት ላይ መሆናቸውን ከየቀጠናው ከሚደርሱን መረጃዎች ለማወቅ ተችሏል። ጎጃም ቀጠና ባለፉት 5 ቀናት እረፍት የለሽ ውጊያ እየተካሄደ ነው። የአብይ አህመድ ሰራዊት የመጨረሻ ያለውን እድሉን እየሞከረ ነው። የታህሳስ 30 ቀነ ገደቡን ወደ ጎን አድርጎ የጸጥታ ካውንስል የሚል ስያሜ የሰጠውን ዘመቻ በየአቅጣጫው ከፍቷል። ለመሆኑ በጎጃም በዚህ ሰሞን የተካሄዱት አውደ ውጊያዎችና ውጤታቸው እንዴት ይገለጻል? የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ጉዳዮች ኃላፊ አርበኛ አስረስ ማረ ዳምጤ መረጃዎችን ያካፍለናል፣ ማብራሪያም ይሰጠናል።
ጠላት ብልጽግናና ወራሪው ሰራዊት በጋራ ቅንጅታዊ በሆነ ሁኔታ በተለይ ደግሞ ከፍተኛ ካድሬዎቹ ከከፍተኛ ወታደራዊ መኮንኖች ጋር በቅንጅት አዲስ ኦፕሬሽን ጀምረው ነበረ። ከዚህ በፊት እንደሚታወቀው ለረጅም ጊዜ ሁለት ጊዜ በማራዘም በአስቸኳይ ጊዜ አዋጅ የክልሉን በአጠቃላይ የአማራ ማህበረሰብ በባርነት ቀንበር ስር ለማቆየት ከፍተኛ ጥረት ያደረገው የአብይ አህመድ ቡድን ከዛ ባለፈ ሁኔታ በድጋሚ የአስቸኳይ ጊዜ አዋጁ ማራዘም ባለመቻሉ ምክንያት እንደገና ያለ አዋጅ ነገር ግን በአስቸኳይ ጊዜ አዋጅ ሊደረጉ የሚችሉ ነገሮችን የትኛውንም መብቶችን በመደፍጠጥ ዜጎችን በማጎሪያ ካምፕ ውስጥ በማቆየት አገሪቱ ያላትን ወታደራዊ አቅም ሙሉ በሙሉ በመጠቀም በድሮን፣ በጀት እና በሌሎች ጅምላ ጨራሽ መሳሪያዎች ማህበረሰቡን ሲጨፈጭፍ እና የፋኖ ኃይሎችን ለማጥፋት ከፍተኛ ርብርብ ሲያደርግ ቆይቶ ነበረ። ላለፉት 18 ወራት በተከታታይነት በተደረገው አውደ ውጊያ አንዳችም ተጨባጭ ለውጥ ማምጣት ያልቻለው የብልጽግና ሰራዊት ከሰሞኑ አዲስ ስምሪት ወስዷል። በዚህ ስምሪት መሰረት ለምሳሌ በክልል ደረጃ የብልጽግና ፕሬዚዳንት የሆነው ግለሰብ ከነ አበባው ታደሰ ጋር፣ በዞን ደረጃ ደግሞ እንደነ ሙሉ አለምና ሌሎች ጀነራሎች የኮር አመራር የሆኑት ከዞን አስተዳዳሪዎች ጋር፣ በወረዳ ደረጃ ደግሞ የወረዳ አመራር አስተዳዳሪ የተባሉት ከክፍለ ጦርና ከሬጅመንት አዛዦች ጋር በጋራ በመሆን ኮማንድ ፖስት የሚለውን ስያሜ በመቀየር ሌላ ስያሜ በማምጣት ካውንስል የሚል አዲስ አደረጃጀት በማምጣት የብልጽግና ካድሬዎችም ጭምር ወታደራዊ ስምሪት የሚወስዱበት የሚወስኑበትን አዲስ አሰራር በማምጣት አዲስ ስምሪት ወስደዋል። በዚህኛው አዲስ ስምሪት መሰረት ለማድረግ የተፈለገው ከበርካታ ቀጠናዎች የተሰባሰበውን ኃይል በጅምላ በተናጥል ብርጌዶቻችንንና ጠንካራ ይዞታ ያላቸውን ተዋጊ ኃይሎቻችን ለማጥፋት ሙከራ ተደርጎ ነበረ። ባለፈው ሳምንት በተለይም ቀዳሚውና ዝነኛውን የአባይ ሸለቆ ብርጌድን ለማጥፋት ከደብረ ማርቆስ ጀምሮ እስከ መርጦ ለማርያም ድረስ የነበረውና ያከማቸውን ኃይል በጋራ በማድረግ ቀጠናው ተንቀሳቅሶ በረሃማና ደጋማ ገዢ መሬቶችን በመያዝ ብርጌዷን ለማጥፋት ከፍተኛ እንቅስቃሴ አድርጎ ነበር። ነገር ግን ወደ በረሃ በወጣ ጊዜ መልሶ ደጋማ ቦታዎችንና ገዢ መሬቶችን በመያዝ የጠላትን ኃይል መፈናፈኛ በማሳጣት ያለምንም ውጊያ ወደ መጣበት እንዲመለስ በማድረግ የነበረውን የብርጌዱን ሰራዊት የማጥፋት እንቅስቃሴ ሙሉ በሙሉ ቢቡኝ በሌሎች በቁይና እዛ ጎራባች ባሉ እነማይ ደጋማ አካባቢ ወደ ጮቄ ለመውጣት ከፍተኛ እንቅስቃሴ አድርጎ ነበር ከትላንትና ጀምሮ። በትላንትናው ዕለት በአባ ኮስትር ብርጌድ ላይ ጮቄ ብርጌድ በጋራ በተደረገ ቅንጅታዊ ተጋድሎ 11 አካባቢ ተማርኳል። በርከት ያለ ነፍስ ወከፍ መሳሪያ ተገኝቷል። ሙሉ በሙሉ የጠላት እንቅስቃሴ እንዲከሽፍ ተደርጎ ወደ ነበረበት ነባር ይዞታው እንዲመለስ ተደርጓል። ወደ ጮቄ ሊወጣ የነበረው በዛሬው ዕለት በተደረገ አውደ ውጊያ ወደ መሀል ጮቄ ተንቀሳቅሶ ውጊያ የተተኳሽና የሬሽያ ይህንን የጠላት ኃይል እገዛ ለማድረግ የተንቀሳቀሰው ሌላኛው የጠላት ኃይል መሀል ላይ በደፈጣ በተደረገበት ውጊያ የሁለት ሬጅመንቶች ሰራዊት ሙሉ በሙሉ ተደምስሷል። በዚህ አውደ ውጊያ ሁለት ሞርተሮች፣ ሁለት ብሬን፣ ከ80 በላይ ጥቁር ክላሾች መማረክ ችለዋል። የወገን ኃይሎች እነኝህን ሁለት ሬጅመንቶች ሙሉ በሙሉ ደምስሰዋል፣ በታትነዋል። በሌላ በኩል ወደ ዋበር እና ሌሎች ቀጠናዎች የተንቀሳቀሰው ኃይልም ተደምስሷል። ከፈረስ ቤት ደጋዳሞት ወደ መሀል ጮቄ ተንቀሳቅሶ የነበረው የጠላት ኃይል እንደዚሁ የ25ኛ ክፍለ ጦር የሎጂስቲክስ ኃላፊ ኮሎኔል ብርሃኔ ሁለት አጃቢዎች ለወገን እጃቸውን ሰጥተዋል። በሌላ በኩል የ25ኛ ክፍለ ጦር የመገናኛ ሬዲዮ ኦፕሬተር ከነመገናኛው ተማርኳል። ከ11 በላይ የጠላት ኃይል በዚሁ ቀጠና እንዲሁ ምርኮኛ ሆኗል። በርካቶች ተደምስሰው የነፍስ ወከፍና የቡድን መሳሪያዎች ገቢ ተደርገዋል። በትናንትናው ዕለት ወሎ ላይ ከተደረገው አስደናቂ ቀጥሎ በዛሬው ዕለት እጅግ የሚያኮራ ደማቅ ታሪክ የተጻፈበት ዕለት ነው። በጮቄ ሰንሰለታማ ተራሮች አጠቃላይ የጠላት እንቅስቃሴ ዓላማ ሙሉ ኃይሉን በአንድ ቦታ በማንቀሳቀስ ያንን ያንቀሳቀሰውን ኃይል ደግሞ አንድ የተለየ ጠንካራ ይዞታ ያለው የወገን ኃይል ላይ በማሳረፍ በተናጥል የመደምሰስ ስራ ለመስራት ነበር ጥረት ያደረገው። ነገር ግን የዚህን ማክሸፊያ መንገድ ወታደራዊ ስትራቴጂ በመንደፍ በተደረገ ተጋድሎ ሙሉ በሙሉ እስካሁን ከሽፎ ነው ያለው።
ያደረገው እንቅስቃሴ እንግዲህ ይሄ ለአብነት ትልቅ ድል የተገኘበትን ነው ያነሳሁት። እንዲሁ ባለፈው ሳምንት በደብረ ኤልያስ ወረዳ በቀስተ ደመና ብሪጌድ ባደረገው ተጋድሎ 300 አካባቢ የሚጠጋ የጠላትን ኃይል ሙሉ በሙሉ ደምስሷል። ደብረ ኤልያስ እዛው ከተማ ዙሪያ በተደረገ ውጊያ ማለት ነው። ሌሎችም በተለያየ ቦታ በየዕለቱ በየቀኑ የሚደረጉ አውደ ውጊያዎች አሉ። እንደ ከዚህ በፊቱ ሁሉ ከፍተኛ ቁጥር ያለው የጠላት ኃይል የቡድን መሳሪያ፣ የነፍስ ወከፍ መሳሪያ እየያዘ የወገንን ኃይል እየተቀላቀለ ነው የሚገኘው። ይሄ ከከፍተኛ መኮንኖች፣ ከወታደራዊ አሰልጣኞች፣ ከአዋጊዎች ጀምሮ እስከ ተራ ወታደሮች ድረስ ያለው የጠላት ኃይል የወገንን ኃይል በተለያዩ ቀጠናዎች በሁሉም የፋኖ አደረጃጀት ውስጥ በየዕለቱ join እያደረገ ነው የሚገኘው። ያለ የሌለ አቅሙን በተለይ እግረኛ ሰራዊቱን ለመጠቀም እና በብልጠት wise በሆነ መንገድ mobilize በማድረግ ወይም ደግሞ የ mobilization ብልጫ በተለይ ትላልቅ የአስፋልት መንገዶችን መጠቀም advantage ን በመውሰድ ሰራዊቱን በተሽከርካሪ የማንቀሳቀስ እድሉን ወይም ጠንካራ ጎኑን በመውሰድ ጠላት በዛ መንገድ የወገንን ኃይል ለመደፍጠጥ ነበር እንቅስቃሴውን ያደረገው። ሙሉ በሙሉ እስካሁን ባለው እንቅስቃሴ ተዛብቷል እቅዱ ማለት ነው። አጠቃላይ ያለው ነባራዊ ሁኔታ ይህንን ይመስላል። አሁን እየተነጋገርን ባለንበት ሰዓት ሮብ ገበያ ከተማ ውጊያ እየተደረገ ነው። ጮቄ አካባቢ ውጊያ እየተደረገ ነው። በበርካታ የጎጃም ቀጠናዎች እና ወሎ አካባቢዎች ተጋድሎዎች እንደቀጠሉ ናቸው። አጠቃላይ ይህንን ነው የሚመስለው ያለንበት ሁኔታ።
አርበኛ አስረስ፣ ምናልባት ይሄ ወታደራዊ አዲሱ ስትራቴጂውን በተመለከተ እንደው ዝርዝር ያለ ነገር ካለ የሰማናቸው መረጃዎች አሉ። ሁለት አይነት መልክ ስላላቸው ነው። አንደኛው በጊዜያዊነት ከያዛቸው ካምፖች በመልቀቅ ወደ መደበኛ በዋናነት ሲጠቀምባቸው ወደነበሩት ካምፖች እየተሰባሰበ ነው የሚል ነገርም ሰምተን ነበር። አሁንም እየመጡ ያሉት መረጃዎች ደግሞ ወደ ገጠሩ የአማራ ክልሎች እናንተ ጠንካራ ይዞታ አላችሁ ተብሎ ወደሚታመኑባቸው ከዞን ከተሞች እየወጡ ወረዳና ገጠር አካባቢዎች በስፋት እየገቡ ነው፣ ከተሞቹ ላይ አድማ በታኝና ሚሊሻ ብቻ ቀርተዋል የሚል ነገር አለ። እስካሁንም የሚባለው ዞን ከተሞች ላይ ተሰብስበው ቀርተዋል፣ ገጠሩን የሚቆጣጠሩት ፋኖች ናቸው የሚለውን ለመስበር በሚመስል መልኩ ነው ወደዛ እየተንቀሳቀሰ ያለው። ምናልባት ቀደም ሲል በደንብ ካልተብራራ ይሄ ስትራቴጂ ነው አሁን በአገዛዙ እየተከናወነ ያለው። ይህን እንዴት ማየት ይቻላል?
በትክክል እየተገበሩት ያለው ስትራቴጂ ምን መሰለ መሳይ፣ የመጀመሪያው አንድን ቀጠና መቆጣጠር፣ ከተቆጣጠሩ በኋላ መያዝ፣ ከያዙ በኋላ ማስፋትና በተለይ ደግሞ የወገን አመራርና ጠንካራ ይዞታ ያለባቸውን ቦታዎች አስፍቶ የመያዝ እቅድ ይዘው ነው የተንቀሳቀሱት። ነገር ግን ሙሉ በሙሉ ይሄ አስቀድሞ እንቅስቃሴውን ከመጀመራቸው በፊትም በነበረ መረጃ መሰረት ባቀድነው መሰረት በተለይ የነበረብን ከፍተኛ የተተኳሽ እጥረት በሚቀርፍ መንገድ በዚህ አውደ ውጊያ የተገኙ ከፍተኛ ቁጥር ሞርተር፣ የድሽቃ ጨምሮ በርካታ የብሬንና የክላሽ ተተኳሾች በማግኘታችን ምክንያት ያንን እቅድ ማክሸፍ የተቻለበት ሁኔታ ነው ያለው። ለምሳሌ በዛሬው ዕለት አሁን ይህንን ውይይት እያደረግን ባለንበት ዕለት ከዳንግላ እስከ ባህር ዳር አስፋልት ላይ በተለይ ከመሸንቲ እስከ ዳንግላ ቀጠና ድረስ ከዚህ በፊት የተቆጣጠርናቸው ትላልቅ የአስፋልት መንገዶች በወገን ኃይል ቁጥጥር ስር ናቸው ያሉት። ኬላዎቻችንም በሙሉ እንዳሉ ናቸው። ይህ የሆነው ምንድን ነው? እነሱ ገጠር ላይ የፋኖ ጠንካራ ይዞታ ነው ብለው ሊያጠቁ በተንቀሳቀሱበት ወቅት ኃይላችንን ሙሉ በሙሉ ወደ መሀል ቀጠናዎች፣ ወደ ከተሞች በማንቀሳቀስ ያደረግነው ነው። ባለፈው ሳምንትም እንደምታስታውሰው መራዊ ላይ ከፍተኛ ሎጂስቲክስ ያገኘንበትና ትልቅ ጀብዱ የተሰራበት ውጊያ የተደረገው በዚሁ አይነት የውጊያ ስልት ነው። እንዳነሳሁት መርጦ ለማርያም አካባቢ በነበራቸው እንቅስቃሴ ለ3ና ለ4 ቀን ወደ ገጠር ቀጠናዎች አስፍተው የተንቀሳቀሱ ቢሆንም ከዛ በኋላ መልሶ ከተማ ላይ በወሰድነው ኦፕሬሽን ያንን በመስጋት ተመልሰው ከተማ ውስጥ ተኮማትረው እንዲቀመጡ ነው የሆነው። እቅዳቸው አንተ እንዳነሳኸው ነው። ነገር ግን እቅዱ በዛ ልክ የሚሳካ አይደለም። ለምንድን ነው ይሄ የሆነው? የወገን ኃይል ያለው የስነ ልቦና ብልጫ፣ ያለው የመሳሪያ አቅም እና አጠቃላይ የመዋጋት ፍላጎት ከፍተኛ ስለሆነ ያንን ነገር ወይም እነሱ የሚያስቡትን የጸረ ሽምቅ በተለምዶ ተብሎ የሚጠራውን የውጊያ ስልት ለመተግበር የሚያስችላቸው ቁመና የላቸውም። በበርካታ ቀጠናዎች ተበታትነው በወጡ ቁጥር ደግሞ ከፍተኛ ቁጥር ያለው ሰራዊታቸው በመክዳት ላይ ነው የሚገኘው። በዚህ ሳምንት ብቻ በደብረ ማርቆስ፣ በዳንግላ፣ ባህር ዳር ዙሪያ፣ በሌሎችም ቀጠናዎች ቁጥሩ ከፍ ያለ ሻምበል መሪዎች፣ ሻለቆች ሳይቀር እየከዱ የቡድን መሳሪያ እየያዙ ወገንን እየተቀላቀሉ ነው። ምክንያቱም በተበተነ ቁጥር ሰራዊቱ የበለጠ የወገንን ኃይል የመቀላቀል እድሉ እየጨመረ የመክዳትና የመጥፋት እድሉንም ከፍ እያደረገው ነው የሚሄደው። አንድ መዘንጋት የሌለበት በዚህ ወታደራዊ ኦፕሬሽን ለየት ያለ ነገር እየተጠቀሙ ያሉት አርሶ አደሩን በሄዱበትና ባገኙበት ቦታ ሁሉ የመዝረፍ፣ ከዚህ በፊት ይደረግ የነበረው የከተማው ማህበረሰብ ንብረቶች፣ ቁሳቁሶች መዝረፍ፣ ገንዘብ መዝረፍ፣ አስሮ አስፈራርቶ በጉቦ መልኩ ገንዘብ የመቀበል ስራ ነው ሲሰራ የነበረው። በዚህኛው ዙር ግን በተለየ ሁኔታ በተለይ የፋኖ ቤተሰብ ናቸው የተባለ ዘመድም ናቸው ጭምር የተባሉ ግለሰቦችን የቤት እንስሳትን ማረድ፣ መዝረፍ፣ አልፎ አልፎም የመግደል ስራዎች ሰርተዋል። ለአብነት እነብሴ ሳር ምድር ወረዳ አንድ የሃይማኖት አባትን አንድ የተከበሩ ቄስን ጨምሮ አራት ንጹሐን አርሶ አደሮች ያለምንም ምክንያት ረሽነው ሄደዋል። ሌላ አካባቢም እንደነኛ አይነት ተግባራትን ፈጽመዋል። በአጋጣሚ የእኔ ቤተሰቦች የወላጆችን ቁም እንስሳት እና በጎች፣ ሌሎች ሀብቶቻቸውን ጨምሮ ዘርፈዋል። ቤት በጥይት ደብድበዋል። እንደነኛ አይነት መሰል ድርጊቶችን በተለያየ ቦታ እየፈጸሙ ነው ያሉት። ይህ ደግሞ የበለጠ ህዝቡ በእነሱ ላይ እንዲነሳ፣ የበለጠ ተስፋ እንዲቆርጥ፣ በተለይም ደግሞ የምንዋጋበትን ዓላማ በአግባቡ ያልተረዳና ጉዳዩን በደንብ ያልተገነዘበ ማህበረሰብ ክፍል የእነሱን አውሬነት፣ ጨካኝነትና ጸረ ህዝብነት የበለጠ እንዲረዳው ያደረገ ክስተት ነው የሆነው። በዚህኛው ኦፕሬሽን አንድ ለየት ያለ ነገር ያለው ሙሉ በሙሉ የለየለት የዘረፋ እንቅስቃሴ ማድረጋቸው ነው። ባገኙበት ቦታ ሁሉ ወፍጮ ቤቶችን አቃጥለዋል። ባጃጆችን፣ ሞተሮችን አቃጥለዋል። አጠቃላይ ማህበረሰቡ አሉኝ የሚላቸውን ንብረቶች፣ የንጹሐንን ለፍቶ አዳሪ ወጣቶችን፣ ሽማግሌዎችን፣ የአርሶ አደሮችን ሀብት የማውደም ስራም ጭምር ሰርተዋል። ይሄ ማህበረሰቡን በማስጨነቅ ወይም ደግሞ እኛን ካልተቀበላችሁ ፋኖ አያድናችሁም የሚል መልእክት ለማስተላለፍ ታስቦ በሚመስል መንገድ ተከታታይነት ያላቸው የዘረፋ ስራዎችን ሰርተዋል። በእነሱ በኩል ከፍተኛ ሰብአዊና ቁሳዊ ኪሳራ እየደረሰባቸው ነው ያለው። የወገን ኃይል ጥንቃቄ በተሞላበት መንገድ በደፈጣ በሚያውቀው ጂኦግራፊ ውስጥ ውጊያዎችን የሚያደርግ፣ በመረጃ ላይ ተመስርቶ ውጊያዎችን የሚያደርግ በመሆኑ ይህ ነው የሚባል ተጨባጭና significant የሆነ ጉዳት ሳያስተናግድ ተገቢ የሆኑ ውጤታማ ድሎችን ማስመዝገብ ችሏል።
በጣም ነው የማመሰግነው አርበኛ አስረስ ማረ ዳምጤ፣ የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ጉዳዮች ኃላፊ። እግዜር ይስጥልኝ። መልካም ቀን።
አመሰግናለሁ።